የሰው ልጅ ጭካኔ የሚያመለክተው ሆን ተብሎ አካላዊ፣ ስሜታዊ ወይም ስነ ልቦናዊ ጉዳት በሌሎች ላይ የሚደርስ ሲሆን ነው። አካላዊ ጉዳት፣ ጥቃት ወይም ግድያ በምድራችን ላይ በብዙ መልኩ እያየን ነው። በቃላት ጥቃት የብዙዎችን ስሜት ጎድተናል። ሆን ብለን የሌሎችን ደህንነት ወይም መሰረታዊ ፍላጎቶች ችላ ብለናል። ሌሎችን ለመጥቀም ብዝበዛ ተካሂዷል። ከባድ የሆነ የአካልና የስነ ልቦና ህመም ደርሷል። ጭካኔያችን በግለሰቦች፣ ቡድኖችና ተቋማት ቀጥሏል። የዚህ ሁሉ መንስኤ ፍርሃትና አለማወቅ፣ የኃይል ተለዋዋጭነት፣ ማህበራዊና ባህላዊ ደንቦች፣ የአእምሮ የጤና ጉዳዮች፣ አሰቃቂ ሁኔታና አስተዳደግ አንዳቸውም አይደሉም። የሀገራችን የፖለቲካ ችግር ነው። በዛሬው ዝግጅቴ ስለዚህ ጉዳይ ላወጋ የቀረብኩ አይደለም። ርዕሴ በነፍስና በእግዚአብሔር መንግሥት መካከል ያለው ምስጢራዊ ግንኙነት ምንድን ነው በሚል ነው። የነፍስ ጽንሰ ሐሳብ ሁልጊዜ በምስጢር ተሸፍኗል። ብዙዎቻችን መንፈሳዊ መሆን ማለት ምን ማለት እንደሆነ እያሰብን ነው። ለሕይወት ትላልቅ ጥያቄዎች ያለማቋረጥ መልስ በምንፈልግበት ዓለም የነፍሳችንን ተፈጥሮ መረዳታችን ጨዋታን የሚቀይር ሊሆን ይችላል። አመለካከታችን ሊለወጥ፣ የዓላማ ስሜትን ሊያቀጣጥልና ወደ መለኮታዊ እንድንቀርብ ያደርገናል። ስለዚህ ወደዚህ አስደናቂ ርዕስ በመዝለቅ በነፍሳችንና በእግዚአብሔር መንግሥት መካከል ያለውን ግንኙነት እንመርምር። ነፍስ። ሶስት ነገሮችን ስለ ነፍስ ማንሳት እፈልጋለሁ። እነዚህ ሶስት ነገሮች ትርጉም ወይም definition፣ መነሻ ወይም origin፣ ዓላማ ወይም purpose ናቸው። አንደኛው የነፍስ ትርጓሜው ነፍስ አእምሮን፣ ፈቃድንና ስሜትን ያቀፈች የሰው የማይጨበጥ ዘላለማዊ አካል ነች። ሁለተኛው መነሻ origin፣ ነፍስ በእግዚአብሔር የተፈጠረች ናት። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እንዲሁም በሕዝቅኤል ምዕራፍ 18 ቁጥር 4 ላይ እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ የእኔ ናት። ኃጢአት የምትሠራ ነፍስ እሷ ትሞታለች ይላል። ሶስተኛው ዓላማ ወይም purpose። የነፍስ ዓላማ እግዚአብሔርን ማምለክ፣ መውደድ፣ ማገልገልና ከእርሱ ጋር ግንኙነት መፍጠር ነው። ስለ ነፍስህ እውነተኛ ተፈጥሮ አስበህ ታውቃለህ? በቀላሉ የማንነትህ አካል እንደሆነ ታምናለህ? ለብዙዎቻችን ነፍስ እንቆቅልሽ ሆና ቀርታለች። ለመረዳት አስቸጋሪ የሆነ ምስጢር። በውስጣችን ያለውን ክፍተት በቁሳዊ ነገሮች ወይም በጊዜያዊ ደስታዎች ለመሙላት እንጥራለን። ብዙዎቻችን ከመንፈሳዊ ይልቅ ስጋዊ ዓለም በማስቀደም እንድናተኩር ተደርገናል። የነፍሳችንን ጥልቀት እንድንመረምር ብዙም አንበረታም። የእግዚአብሔር መንግሥት። አንደኛ፣ ሶስት ነገሮችን ስለ እግዚአብሔር መንግሥት አነሳለሁ። አንደኛው ትርጓሜው። የእግዚአብሔር መንግሥት እግዚአብሔር ከሁሉ በላይ የሚገዛበትና ፍቃዱ የሚፈጸምበት ግዛት ነው። ሁለተኛው ተፈጥሮ ወይም nature፣ መንግስቱ መንፈሳዊ ነው። በሉቃስ ምዕራፍ 17 ከቁጥር 21 ላይ እነሆ የእግዚአብሔር መንግሥት በመካከላችሁ ናትና አላቸው ይላል። በዳንኤል ምዕራፍ 7 ቁጥር 14 ላይ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግሥትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግሥቱም የማይጠፋ ነው ይላል። እንዲሁም በመዝሙረ ዘዳዊት ምዕራፍ 103 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግሥቱም ሁሉን ትገዛለች ይላል። ሶስተኛ፣ መግባት። አንድ ሰው በኢየሱስ ክርስቶስ በማመን የእግዚአብሔርን መንግሥት ሊያይ ይችላል። በዮሐንስ ምዕራፍ 3 ከቁጥር 3 እስከ 5 እንዲህ ይላል፣ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ንስሐ በመግባትና በጥምቀት ወደ መንግሥቱ ይገባል። ማቴዎስ ምዕራፍ 28 ቁጥር 19 እንዲህ ይላል፣ ከእንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው ይላል። የነፍስና የመንግስቱ ግንኙነት አራት መንገዶችን እናያለን። አንደኛ ማስታረቅ፣ ሁለተኛ ዜግነት፣ ሶስተኛ መለወጥ፣ አራተኛው የዘላለም ዕጣ ፈንታ ናቸው። ማስታረቅ በኢየሱስ መስዋዕትነት ነፍስ ከእግዚአብሔር ጋር ታረቀች፣ መንግስቱም ተደራሽ ነው። ሮሜ ምዕራፍ 5 ከቁጥር 1 እስከ 2 እንዲህ ይላል፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ቁጥር 2 በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል፣ በእግዚአብሔር ክብርም ተስፋ እንመካለን ይላል። ሁለተኛ ዜግነት። አማኞች የመንግስቱ ዜጎች ይሆናሉ። ኤፌሶን ምዕራፍ 2 ቁጥር 19 እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። የነፍስ ግንኙነቷ ናት። ሶስት መለወጥ። ነፍስ በመንፈስ ቅዱስ ስትለወጥ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ስንመለከት እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ነፍስ ከመንግስቱ እሴቶች ጋር ይበልጥ ትስማማለች። አራተኛ የዘላለም ዕጣ ፈንታ። የነፍስ ዘላለማዊ ዕጣ ፈንታ ከመንግስቱ ጋር የተሳሰረ ነው። አማኞች የዘላለም ሕይወት ወርሰው በእግዚአብሔር ፊት ይኖራሉ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ነገር ግን ዓይን ያላየችው፣ ጆሮ ያልሰማችው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይህን እንናገራለን ይላል። በማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። በሉቃስ ምዕራፍ 17 ቁጥር 21 ላይ የእግዚአብሔር መንግሥት በመካከላችሁ ናት ይላል። ሮሜ 14:17 የእግዚአብሔር መንግሥት ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ይህን ግንኙነት ስንጀምር ዓለምን በአዲስ አይኖች ማየት እንጀምራለን። ሕይወታችን ከጥልቅ ፍላጎታችንና እሴቶቻችን ጋር መጣጣም ይጀምራል። የበለጠ መሰረት፣ የበለጠ መሃልና የበለጠ ሰላም ይሰማናል። እዚህ ጉዞ በነፍሳችንና በእግዚአብሔር መንግሥት መካከል ያለው ግንኙነት የሁሉም ትልቁ ምስጢር ሕይወታችንና በዙሪያችን ያለውን ዓለም ሊለውጥ የሚችል ምስጢር መሆኑን እንገነዘባለን። ዛሬ ከነፍስ ጋር ለመገናኘት ወደዚህ ወደ መለኮታዊ ዓላማ ለመግባትና የእግዚአብሔር መንግሥት ፍቅርና አንድነት ለመለማመድ በውስጥህ ያለውን አስደናቂ ኃይል ላስታውስህ እወዳለሁ። በዚህ የግንኙነት ፍለጋና የትራንስፎርሜሽን ጉዞ ከእኔ ጋር ተባበረኝ። ስለተመለከቱ እናመሰግናለን። በዚህ ርዕስ ላይ ያሉትን ሐሳብ ከዚህ በታች ባሉት አስተያየቶች መስጫ መስማት እፈልጋለሁ። ቪዲዮውንም ለሌሎች share በማድረግ ይተባበሩ። Like፣ subscribe ማድረጉንም አይርሱ። ሳምንት በዚህ መሰሉ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ አይለያችሁ በማለት እሰናበታለሁ።